ተመልካቾቼ እንዲሁም ደግሞ አዲና ማሂ እንዴት ናችሁ? ያው እንግዲህ አሁን የምገኝበት አካባቢ መስቀል ፍላወር አካባቢ ነው የምገኘው። በተለምዶ 35 ሜዳ የሚባል አካባቢ ነው። ቤተሰቦቼ ቤት ደርሻለሁ። እንግዲህ ቤተሰቦቼ ቤት ከደረስኩ አይቀር ደግሞ አንድ የማስተዋወቃችሁ እንግዳ አለ ማለት ነው። ይህንን እንግዳ አተዋወቃለሁ። እንታወቅ።
እሺ፣ ስሜ ማሊክ አብዱ ሀሱ እባላለሁ። ስለተዋወቀን በጣም ደስ ብሎኛል።
እኛም ደስ ብሎናል። እንግዲህ በ8222 ላይ ጠይቁን ብለው ከላኩልን ሰዎች መካከል አንዱ ነው ማሊክ። ማሊክ እንግዲህ በጣም ጥሩ ተሞክሮ ሊሆን የሚችል፣ ለብዙዎች አስተማሪ ሊሆን የሚችል የህይወት ተሞክሮ ያለው ነው። ቤተሰቦቹንም ያስተዋውቀናል። ከዚህ መጽሐፍ ልጀምር እንዴ?
እሺ፣ ይቻላል።
እሺ፣ ከመጽሐፍ ውስጥ ጥሩ የመረጥከውን ነገር ልታነብልኝ እንዲሁም ደግሞ ወደ ቤተሰቦቻችን ቤት የሚያስገባንንና የሚያስተዋውቀንን article እንደመረጥክልኝ ነግረኸኝ ነበርና እስኪ እሱን አንብብልኝ።
በጣም ጥሩ። ዮናታን ወደ መኝታ ክፍሉ ገብቶ ብዙም ሳይቆይ አንድ ሸሚዝ፣ አንድ ቲሸርት፣ አንድ ሱሪ እና የገላ ሳሙና ይዞልኝ መጣ። እንድከተለው በአይኑ ጠቀሰኝ። ከኋላውም ተከትዬ ወጣሁ። ወደ መታጠቢያ ቤት ወሰደኝ። ከመኝታ ቤት ይዞ የወጣውን ልብስና ሳሙና ሰጥቶኝ በባልዲ ውሃ አቀበለኝ። ገላዬንም sorry፣ ገላዬን ታጥቤ እንድለብሰው የተሰጠኝን ልብስ ቀይሬ ፏ ብዬ ወጣሁ። ፍጹም ሌላ ሰው ሆኜ ወደ ሳሎኑ ገባሁ። ሁሉም ሰው ለካ ሌላ ሰው ነው። ሲለብስ ሌላ ሰው፣ ሲራቆት ሌላ ሰው፣ ባለጸጋም ሲሆን ሌላ ሰው፣ ድሃ ሆኖ የተፈጠረውም ሌላ ሰው፣ ሁሉም በየራሱ የአኗኗር ዘይቤው ሌላ ሰው።
ይሄ እንግዲህ ስለ ራስህ ህይወት ከጻፍከው መጽሐፍ ላይ ነው ያነበብክልን። ያንተን ህይወት ወደ ውስጥ ገብተን እንድናወራ ትጋብዘናለህ ብዬ ተስፋ አደርጋለሁ።
በትክክል፣ በትክክል።
እሺ፣ ስለዚህ ወደ ቤታችሁ እንሂድና ቤተሰቦች ጋር የነበረህን ግንኙነት፣ እንዴት እንደተገናኛችሁ፣ እንዴት እንደተዋወቃችሁ ታሳየናለህ ብዬ ተስፋ አደርጋለሁ። እሺ፣ ያው እንግዲህ ተመልካቾቻችን ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዘው። ወደ ውስጥ ገብተን የዮናታን ቤተሰቦች እነማን ናቸው፣ ምን ይመስላል ታሪካቸውስ የሚለውን ነገር እያየን ከእነሱ ጋር ቆይታ የምናደርግ ነው የሚሆነው። ዮናታን፣ አንተ ነበርክ መቅደም የነበረብህ፣ እኔ ቀደምኩኝ። እሺ፣ በየትኛው በኩል እንግባ? Okay፣ እሺ። ቤት ውስጥ እንግዲህ እነማን እነማን ይኖራሉ ብለህ ትጠብቃለህ?
ቤት ውስጥ
ለእኔ ነው ነገሩ መጠበቅ የነበረብኝ። እኔ ነበርኩኝ እነማን ይኖራሉ ብለሽ ጠብቂያለሽ ማለት የነበረብህ አንተ ነበርክ። ሰላም ለዚህ ቤት ይሁን። እሺ፣ እንዴት ናችሁ? አለን። እሺ ዮናታን፣ ያው ስራህን ትሰራለህ ማለት ነው። ቤተሰቦችህን ታስተዋውቀኛለህ። እሺ፣ ከማን እንጀምር?
ዮናታን አባተ ይባላል። እናቴ ቅድስት ነጋሽ ትባላለች። አባቴ አባተ ካሳ ይባላል። እሷ ጓደኛዬ፣ በቃ ሌሎቹም ፍሬ ሰላም አለች።
ወደዚህ ቤተሰብ ስንመጣ ቀደም ሲልም እንዳስተዋወቅኳችሁ ከማሊክ አብዱ ጋር አብረን ወደዚህ ገብተናል። እንግዲህ ማሊክ ለ12 ዓመታት ያክል በጎዳና ላይ ቆይታ ካደረገ በኋላ እነዚህን ቤተሰቦች አግኝቷል። ከዚህ ቤተሰብ ጋር እንዴት ተቀላቀለ? የጎዳና ህይወት ውስጥ ምን ይመስል ነበር? አሁን ላይ ደግሞ የደረሰበት ደረጃስ ምን ይመስላል የሚለውን ነገር ከእሱ ጋር ቆይታ የምናደርግ ይሆናል። እንዲሁም ደግሞ ከሌሎች ቤተሰብ አባላት ጋርም ቆይታ እናደርጋለን። ማሊክ፣ እንግዲህ እንዴት ነበረ የጎዳና ህይወት ምን ይመስል ነበር? እንዴት ወደ ጎዳና ወጣ?
አዎ፣ እንግዲህ ወደ ጎዳና ህይወት የወጣሁት በልጅነቴ ነው። Almost የ8 ዓመት ልጅ ሆኜ ማለት ነው። የጎዳና ህይወት ደስ ይላል አልልሽም፣ ግን ብዙ challenge ኦች አሉት። ብዙ ሀገራቶች ላይም ኖሬያለሁ። መጨረሻዬን አዲስ አበባ አደረግኩኝ። ዛሬ ደግሞ ይኸው እነዚህን የመሰሉ ቤተሰቦች መሀል ውስጥ እገኛለሁ ማለት ነው።
12 ዓመት ወደ ኋላ ልመልስህና እዚህ ቤተሰብ ውስጥ ለመጀመሪያ ጊዜ የመጣህበትን ሁኔታ እዚህ መጽሐፍ ላይ ቅድም ስንገባ አንብበዋል። ዮናታን ይዞ ሲመጣ ከሜዳና እዚህ ቤተሰብ ላይ ይህን ያክል ዓመት እቆያለሁ ብለህ አስበህ ታውቃለህ? በቤተሰባዊነት?
በጭራሽ አስቤው አላውቅም። ልጁ ራሱ አመጣጡ ወደ እኔ ሲመጣ የሆነ ነገር ለጥናት የተሰማራ ነው የሚመስለውና ከአንድም ሁለት ሶስት ጊዜ ደጅ ጠንቶ ነው እኔን ያገኘኝ። በአጋጣሚ ተያይዘን መጣን ማለት ነው ወደ ቤተሰቡ።
ያኔ እንግዲህ ሲመጣ መጀመሪያ ላይ ሰዎች አንዳንድ ጊዜ ያለማመን ነገር አለ። ጎዳና ላይ የቆየን ሰው፣ አዲስን ሰው ያለማወቅ ነገር አለ እና ምንድን ነበር ያሳየህ የነበረው ባህሪ?
ምንም እንዳልሽው ምን አለ መሰለሽ፣ ቤተሰቡ በተፈጥሮ ሰውን የማቅረብ እንትን አላቸው፣ ልምድ አላቸው። ምንም ይሁን ኬት የሚምጣ ኬት ያን ሰው ተቀብለውት አብሮት የመሆን እንትኑ አላቸው፣ ልምዱ አላቸውና እኔም ስመጣ አልከበደኝም። በጣም በቃ የእናታቸው የልጃቸው ያህል አድርገው ነው የተቀበሉኝና በጣም ደስ ይል ነበር።
አዎ፣ እንግዲህ አዲስ አበባችንም ውስጥ ዞር ዞር ስንል በርከት ያሉ ህጻናት የጎዳና ተዳዳሪዎችን እናያለን። ሌሎችም ድጋፍ ሲያደርጉላቸው፣ ገንዘብ ሲሰጧቸው እናያለን። ግን በዘላቂነት ህይወትን የሚቀይር ነገር ማድረግ ደግሞ አንድ ነገር ነው። እዛ ላይ ያላችሁ ግን እንዴት ነበረ? አንዳንድ ጊዜ ሰዎችን አንጀት በጣም ትበላሉላችሁና እዛ ያላችሁ የምትገጥሙት ግጥም ዜማ ነበር?
አዎ፣ ይላል። Specially አሁን ማታ ከብሔራዊ ቲያትር ምናምን ፊልም ቲያትር አይቶ ሲወጡ ያው ጉዝጓዝ ነገር አድርገን ሻማ ለኩሰን በነጭ ወረቀት እንደዚህ ከበን ምናምን ቁጭ ብለን በቃ ግጥም ቢጤ ጣል እያደረገን ሰርጋችሁን ሸራተን መልሳችሁን ሂልተን እያለን።
እሺ፣ ሌላስ የምታውቀው ግጥም አለ? ምናልባት አንተ የምትለው በዜማ የምታስታውሰው ነገር ካለ?
አዎ፣ እንግዲህ አሁን ጠፍቶኛል፣ ግን የሆነች አንድ ሁለት ስንኝ አለች እዚህ መጽሐፌ ላይ ያስቀመጥኳትና በዜማ እንኳን አልደፍረውም፣ ግን ጎዳና ማረፊያ ጎጆ ይሆነኛል፣ ንፋስና ብርዱ ዘመድ ይሆነኛል የምትል አጠር ያለች ግጥም አለች። እሷን እየዘመረን ያው ከማህበረሰቡ የምንፈልገውን ነገር እናገኛለን ማለት ነው።
ግን አንዳንድ ጊዜ ሁላችንም ስለ ነገ እናስባለን። ዛሬ ላይ ሆነን ነገ ምን ይሆን ኖሮ፣ እንዴት እቀየር ይሆን፣ እንዴት እለወጥ ይሆን የሚለውን ነገር እናስባለን። ያንተ ሀሳብ እንደው እዛ ጎዳና ላይ ያለ ነገ ምን ይገጥመኝ ይሆን ብለህ ታስብ ነበር? ምንድን ነበር የምታልመው ነገር?
ሁሌም ማለት ከዛ ስፍራ መነሳትን እፈልግ ነበር። ለእኔ 12 ዓመት ያው አንድ ልጅ ወልዶ የማሳደግ እድሜ ያህል ቢሆንም ግን ለውጥን እፈልግ ነበር፣ መነሳትን እፈልግ ነበር። ጥቂት ሰዎች ጋር የመጠጋት እድሉ አለኝ። ግን እንዳልሽው ቅድም እንዳልሽው ሰዎች በአንዱ ሰው ስህተት ምክንያት አቅርቦ እንትን የማድረግ የማበረታታት ልምዱ የለም እና ያ ራሱ አንድ ተጽዕኖ ነበረ። ግን ቢሆንም የኔ መጨረሻ አምሮልኛል ብዬ አስባለሁ። ደግሞም እርግጠኛ ነኝ።
ያው በነገራችን ላይ ተመልካቾቻችን ማሊክ ያው ከአገሩ ሲወጣ ወይም ደግሞ ከሚሴ አካባቢ ከሚገኘው አገሩ ሲወጣ የ8 ዓመት ልጅ ነበረ እና እስከ ሁለተኛ ክፍል ድረስ ብቻ ነበር የተማረው። ነገር ግን አሁን የእኔ መንገድ የሚል መጽሐፍ ጽፏልና እስኪ መጽሐፍን ለመጻፍ ምን አነሳሳ? ምክንያቱም አይታሰብም። አንዳንዴ በጣም ተምረናል የምንል ሰዎች ራሱ ይህንን ነገር አናስበውም እና የእኔ መንገድ መጽሐፍ ይሄ ነው። እንዴት ነው የነበረው? የጻፍከው እንዴት ነው? እንግዲህ እየገለጽኩት ነበር።
እኔ ያው እንደ እሷ አንቺ እንዳልሽው ማንበብ አልችልም፣ ግን ቁጭቱ ነበረኝ ማንበብ ብችል መማር ብችል ምናምን ላለው መንገድ ላይ የወዳደቁ ጋዜጦችን እያነሳው የማንበብ እድሉ ነበረኝ። በአጋጣሚ ደግሞ ሰንጋተራ አካባቢ የመጀመሪያ ደረጃ ትምህርት ቤት ኢትዮጵያ እርምጃ የሚባል ትምህርት ቤት አለ። እዛ አንደኛ ክፍል ተምሬያለሁ። ምናልባት እሱ ረድቶኛል ብዬ አስባለሁ።
የማታ ትምህርት ማለት ነው።
እሱ ረድቶኛል ብዬ አስባለሁ። More ፊደላቶቹን እንዳቅ እንዳነብ ምናምን ረድቶኛል ብዬ አስባለሁ።
አዎ፣ ግን ለመጻፍ የሚያስደፍር ነበር?
አልነበረም።
አዎ፣ መጽሐፉ ደግሞ ጥሩ መጽሐፍ ነው፣ እያነበብኩት ነበር እና አንዳንድ ጊዜ ሞራል ያጣል የተማረም ያነበበም የጻፈም ሰውና።
ትክክል። እኔ ያው እንግዲህ ከዛ እዚህ I mean 35 ቀበሌ ነጻነት የመጀመሪያ ደረጃ ትምህርት ቤት የሚባል አለ። እዛ ከእንደገና ከ1 እስከ 2 ተማርኩኝ። መጨረሻ ላይ ከአንድ እህቴ ጋር ተዋወቅን። የንባብ እንትኔም እየዳበረ መጥቶ ነበር። በሰዓቱ አነባለሁ፣ መጽሐፍ ቅዱስ በጣም አነብ ነበረ። በዛችው በአዳበርኳት እንትን ማለት ነው። ፍሬ ጋ ስተዋወቅ ጥሩ መደበቂያ ቦታ ነበረችኝ። እዛ ቁጭ ብዬ ጽፍ ነበር።
ወደ ፍሬ በኋላ እንመለሳለን። ፍሬ ማለት እንግዲህ የውበት ሙያ እንዲሰለጥን አሁን ማሊክ የውበት ባለሙያ ነው። የውበት ማሰልጠኛ ውስጥ ይሰራል ማለት ነው። የውበት ሙያን እንዲማር አግዘዋለች። ወደ በኋላ ወደ እሷ እመለሳለሁ። ግን ዮናታንን ላስቀድምና ዮናታን፣ ያው ዮናታን በሚለው ተለምጃለሁ። ሙሉ ስምህን አስተዋውቀን።
ዮናታን አባተ እባላለሁኝ። ያው ማሊክን በጎዳና ህይወት ያገኘሁት ወንድሜ ነው። በጎዳና ህይወት ያገኘሁት ወንድሜ ነው እና በዛ ላይ ያለውን ችግር ስለማቅ ወደ እኔ ቤተሰብ አመጣሁት።
ያኔ የስንት ዓመት ልጅ ነበር ካንተ እሱን ስታውቀው?
ያኔ 18 19 ዓመት ይሆናል። ያው በስምንተኛ ክፍል ተማሪ ያለው ያመጣሁት እና በዛ እድሜም ያው የማይሆን ለቤተሰብም እኔ ራሴ ድጋፍ ያስፈልገኛል። ግን እሱንም ወደ አብረን እንዲደገፍ አምጥቼዋለሁ ወደ እኔ።
እሺ፣ አመሰግናለሁ ዮናታን። እንግዲህ ዮናታን ማለት እሱን እጁን ይዞ ከሜዳ ድረስ ገና በስምንተኛ ክፍል እድሜው ይዞት መጥቷል። አባቱን ልተዋወቃቸው። እንግዲህ አባት ኖት እርስዎ፣ እንደው አዲስ የቤተሰብ አባል ይዞቦት ሲመጣ፣ ይዞቦት ልበል እንጂ አዲስ ቤተሰብ ወደ እናንተ ሲቀላቅል ልጆትን ምንድን ነበር ያሉት? የዛኔ የተሰማዎት ስሜት ምን ነበር? ስሞትን አስታውቀው ይጀምሩልኝ።
አባተ እባላለሁኝ። እንግዲህ በቤተሰብ ላይ ቤተሰብ ሲጨመር መጨመሩ ሳይሆን መጀመሪያ በጓደኝነት መልክ ይዞት ነው የመጣው እና ሲወጡ ሲገቡ ሲወጡ ሲገቡ እንግዲህ እየተለማመደ ቤተሰብንም እየተዋወቀ ሲሄድ ይሄ ልጅ ምንም ነገር ያለው ሁኔታ መስሎ አልታየኝም። እና ስለዚህ የመቀራረብ የጓደኝነት የመቀራረብ ሁኔታ ሲታይ እንግዲህ ምን ማድረግ ይቻላል? አብሮ ከልጄ ጋራ መቀበል ነው።
እና ቀስ በቀስ ያለውን እድል ያለውን ሁኔታ ባለው አቅም እየተከፋፈሉ ማደር መዋል ጀመሩ። እና ልጁም ደግሞ እኛ መሊክ እየተባለ ነው የሚናገረው፣ እኛ ደግሞ ስም ሰጠ ነው፣ ዮሴፍ ብለን ነው ጠራ ነው። እና እንግዲህ በቤተሰብ ደረጃ የመጣ ሰው ወደፊት እድል ፈንታው ከፍ እያለ እንደሚሄድ እያመንኩኝ እያየሁት ሲሄድ ጥሩ ነው እንግዲህ እንዴት ይለያል ከቤተሰብ በሚል እየተቀራረብን ያቅሙንም ያህል ቤተሰብም እየረዳዳ እንደዚሁ ሲሄድ ሳየው ጸባዩም ደግሞ የተቃና ሀሳብ የሚታይበት ስለሆነ ጥሩ ነው ከሚል አንጻር መቼስ መደጋገፍ ግድ ነው እና በዚህ ቆይተናል ብዬ ነው የማስበው። እና ያሰብኩትም በዚህ ጊዜ ወደ ጥሩ ነገር ላይ የደረሰ ዛሬ እንግዲህ የደረሰበት ደርሷል። ዮሴፍ ብለነዋል። እና በጣም በእውነት ነው እንግዲህ ደረጃ በደረጃ ጊዜው እየተለወጠ እየተስተካከለ ሲሄድ ወደ ቁም ነገር ላይ እየደረሰ መጣ። እና በእውነት ነው ምለው ይሄ ልጅ እንግዲህ ለልጆቼም ራሱ ለአንዳንድ ልጆቼ ምሳሌ ነው ብዬ ነው ተስፋ የማደርገው እና ጥሩ ደረጃ ላይ ደርሷል ብዬ ነው የምለው።
አዎ፣ ብዙዎች እንግዲህ አዳዲሶችን ወደ ህይወታችን ስናመጣ የመፍራት ነገር አለ፣ የመስጋት ያለመተማመን ነገር አለ። በተለይ አሁን ላይ ብዙ ሰው አይተማመንም፣ ማለት የመተማመን ባህሉ እየጠፋ ነው ይባላል። እና እንዴት ነበር የእምነትዎት ደረጃስ እንዴት አመኑ?
ይሄ ሁኔታ መቼም ሰው በአንድ ቀን ነው የሚታወቀው። የወደቀ ነገር አንስቶ ሲሰጥ እንደገና ደግሞ ሲወጣ ሲገባ ምን ያህል ለቤቱ የሚያስብ፣ ለግቢው፣ ለጓደኝነቱ የሚያስብ ሆኖ ከታየ መጠራጠር ብዙ አስፈላጊ አይደለም። ምክንያቱም ያንን ልጅ እንደገና ያለውን ሌላ ጸባይ የማስነሳት ነው። እንደውም እኔ በኋላ በኋላ ነው ይሄ ልጅ ከዚህ ቦታ ላይ ነው ይዤ የመጣሁት ብሎ ሲለኝ በጣም የመደንገጥ ስሜት ውስጥ ነው የገባሁት። ግን ሳየው ግን እንደሚባለው አይደለም እና ወደ ተሻለ፣ ምክንያቱም ጥረትና ግረት ያለው ሰው ወደ ቁም ነገር ይደርሳል ተብሎ ነው የሚታሰበው እንጂ ዝም ብሎ በአንድ ጊዜ መወሰን አይቻልም። ያም ደግሞ ጥሩ አይደለም እና ምክንያቱም አንድ የሚደነግጥን ሰው ተጨማሪ ድንጋጤ መጨመር ጭራሽ ማባባስ ነው። እና ስለዚህ በገርነት በየዋህነት ማሳየት ነው ጸባይን። እና ያ ሰው የቤተሰብን ጸባይ እንደገና ደግሞ የመጠጋትን ነገር ሲያመጣ መሻሻልነትን ያሳያል የሚል ተስፋ ማድረግ ያስፈልጋል እንጂ እንደው ዝም ብሎ ብቻ እንዲህ ነው እንደዛ ነው ብሎ ማለቱ ጥሩ አይደለም። እና ተጨማሪ ደግሞ ከልብ የሆነ ምክር፣ ምን ላይ መድረስ እንደሚችል፣ እድገቱን፣ ኑሮውን፣ ህይወትን፣ ሌሎች ሰዎች የት ቦታ እንደሚደርሱ ሰፋ አድርጎ ማጫወት ነው፣ ማጽናናት ነው። ከዛ ደግሞ እንደ ጓደኝነት ማድረግ ነው። ያ ደግሞ ለውጥ ያመጣል። እና የሰው ልጅ ደግሞ አእምሮ የሚቀበል የሚታዘዝ ነው እና ወደ ጥሩ ነገር ላይ ይደርሳል ብዬ ነው የማስበው። ስለዚህ ይሄም ልጅ አሁን ማሊካ እያላችሁ ትላላችሁ፣ እኔ ግን ዮሴፍ ብየዋለሁኝ። እንደገና አስነሳችሁ።
በቤተሰቡ አጠራር ዮሴፍ፣ እንግዲህ እኛ ደግሞ ማሊክ፣ መጽሐፉ ላይ የተጻፈው ማሊክ ስለሆነ ነው። እሺ፣ ቤተሰቡ ባወጣለት ስም በአዲሱ ቤተሰቡ ማሊክ አይደለም ጆሲ ነው፣ ዮሴፍ ነው። ጆሲ ስትሉት ሰምቻለሁ ቅድም በእርግጥ። እሺ ቆይ ወደ ዮሴፍ ልመለስ። እሺ ዮሴፍ፣ በአዲሱ ስምህ ይሄ ቤተሰብ እንግዲህ በጣም ብዙ ተቀራርበሃል፣ በጣም ብዙ ነገር ለምደሃል፣ ተላምዳችኋል። ግን እንደው ስለ ጎዳና ህይወትህ ስታስብ፣ አሁን ጎዳና ላይ ያሉትን ልጆች ስታስብ ምንድን ነው የሚሰማ? ማህበረሰቡ ሰውን ምን እንዲያደርግ ነው የምታስበው?
አዎ፣ እንግዲህ እኔ አሁን ሁሌ ጧት ጧት ወደ ስራ ስወጣ የማያቸው ልጆች አሉ። በተለይ አዳዲሶች ናቸው። ሁለተኛ ክፍል እንኳን የተማሩ የማይመስሉ ህጻናቶች ናቸው። እኔ የእውነት ባለፈው አንድ የተጀመረ ነገር ነበረ በአዲስ አበባ ከንቲባው እና እሱን ነገር በጣም interest አድርጎ ነበረ። ያው እንግዲህ ወደፊት በቀጣይ እናየዋለን እና ልጆቹን ሳያቸው ሆይ የሚላቸው አካል ያስፈልጋቸዋል የሚል እምነት አለኝ። በጣም ነው ማዝነው ሲሄድ ጧት ጧት ሳያቸው የሚጠቀሙትን ነገር ሳይ እና እንግዲህ እግዚአብሔር የተሻለ እንዲያመጣ እፈልጋለሁ።
ዛሬ ደግሞ የተሻለ ነገር ላይ ደርሰሃል። በጣም ደስ የሚል ነው። እንግዲህ ማሌክ አሁን የሚሰራውን የጸጉር ሙያ ያሰለጠነችው ደግሞ አንዲት ሴት እዚህ ትገኛለች። ፍርዬ ስትላት ሰምቻለሁኝ ቅድም። እንግዲህ ፍሬ ሰላም እሱን አሰልጥነዋለች። ከማሊክ ጋር ግን መጀመሪያ ስትተዋወቁ እንዴት ነበር የተዋወቃችሁት? የነበራችሁስ ገጠመኝ አስቀይሞሽ ያውቃል ወይ የሚለውን ነገር አጠቃለሽ እስኪ ትነግሪኛለሽ ማለት ነው።
እሺ፣ ያው ስሜን ተናግረሻል። ፍሬ ሰላም እባላለሁኝ። የፍሬ የውበት ማሰልጠኛ አሰልጣኝ ነኝ። ከዮሲ ጋር ስንገናኝ በ church ነው የተገናኘነው እና እኔ አንድ ቦታ ላይ የስራ ክፍተት ስለነበረ እዛ ጋ ሰው እፈልግ ነበር እና እሱ ደግሞ በጊዜው ምንም አሁን ከተናገረው ነገር አንጻር ምንም ያልነበረው ልጅ ነው። ግን ምንድነው እዛ church ውስጥ በ choir እናገለግል ነበርና እንትን እኔ በኋላ ነው ያወቅኩትኝ ታሪኩን ማለት ነው። በጣም committed ነው ማለት ይሄ ሰዓት አከባበር ምናምን ምናምን በጣም ተሰጥቶ ነበር እና ያለበትን ነገር ሲነግሩኝ እንትን አለኝ ማለት በጣም ጎበዝ ነው። ስለዚህ እኔ ለምፈልገው ቦታ እንትን ባይልም ይሄ ከፍተኛ ቦታም ባይሆን ጥበቃ ነገር ነው የፈልጌ የነበረው እና branch ኦች ነበሩኝ ትምህርት ቤት እና ለአንዱ branch እስቲ እንደ ጥበቃ ወሰድኩት ማለት ነው። እና በቃ የነበረን ግንኙነት ከዛም በኋላ ሳየው ለስራው ያለው ፍቅር፣ በጣም ሰው ያከብራል፣ ለማደግ የሚያደርገው ጥረት ምናምን ስለነበረው ለምን የትምህርት ሰፊ ሰዓት አለው። ለምሳሌ ቀን ላይ ምንም አይሰራም። ስለዚህ የትምህርት chance ብሰጠው ይሄ ልጅ የመስራት እንትን ሊኖረው ይችላል በሚል ተማር አልኩት ማለት ነው። ተማርና የማታውን ደግሞ ያው አብረን እንትን እንላለን ምናምን አልኩት። ጀመረ ማለት ነው። ጀመረ። ከዛም በኋላ ተምሮ ያው እዚህ ላለበት ደረጃ እና እግዚአብሔርን ነው የማመሰግነው by the way። እና ልክ አባት እንዳሉት ለሰው እድል መስጠት በጣም አስቀይሞሽ የሚባለው መጽሐፉ ላይ ጽፎታል። እኔ እንደውም ለልጄ፣ አንድ ሴት ልጅ አለችኝ እና በህይወትሽ ዘመን ሁሉ መልካም ነገር ስሪ፣ አንድ ቀን እንዲህ በመጽሐፍ ተጠርዞ ይመጣልሻል እያልኳት ነበረ። ምክንያቱም መጽሐፉን አምጥቶ ሲሰጠኝ ከልጄ ጋር ነበረ አብረን ሄደን የተቀበልነው ማለት ነው። አንድ ካፌ ቁጭ ብለን በጣም ሰፊ ነገር እናወራ ነበረ እና እግዚአብሔርን በጣም አመሰግን ነበር። ምክንያቱም እሱ ላይ የሚታየው ለውጥ ቀላል አይደለም። አንድ ሰው ፍሬያማ አደረግኩኝ ስትይ አንድ ሰው በቂ ነው እና chance ብዙ ጥፋቶችን ዮሲ አጥፍቶት መጽሐፉ ላይ ስለጠቀሰው ማለት ነው አጥፍቶ ያውቃል። አንዱን መጽሐፉ ላይ ከገለጸው ውስጥ እዛ ከተማ አንደኛ ለእግዚአብሔርም እንግዲህ በሚዲያ ምስጋናን ማቅረብ ስለምፈልግ በጊዜው እኔ አንድ ከእስራኤል የመጣች ተማሪ ነበረችኝ እና ከዛ ሀገር ነው ተልካ የመጣችው by the way። እና ስትመጣ ፍሬ ሰላም ታስተምርሻለች ተብላ ስለመጣች እኔ ደግሞ አዲስ branch ጀምሬ እዛ ላይ በጣም ስራ እሰራለሁኝ እና እዛ ላይ ስራ በምሰራበት ሰዓት እሷን ለማስተማር ነው time ኤን በጣም አጣብቤ የምመጣው። ስመጣ እሷ ቢሮ ከጥበቃው ወደ ቢሮ አስተላልፌዋለሁ እሱን ማለት ነው። ቢሮ እንዲህ information መስጠት ተማሪዎች ሲመጡ information መስጠት ሰጥቼው ነበር እና እዛ ላይ እሷ ቦርሳዋን ፍሬዬ አንቺ ጋር ይሁንልኝ፣ ምክንያቱም ያው እንትናት ዲያስፖራ ብሎ ነው የገለጻት እና ውስጥ ገንዘብ ምንም ምንም ስለሚኖረው አንቺ ጋር ይሁን ስላለች like እንደ ራሴ ስለቆጠርኩት ዮሲን ምንድን ነው ያደረኩትኝ? ቦርሳ አንዳንድ ገንዘብ ምናምን ሲይዙ ለእኛ ይሰጡናል እና እኔ ግን የለሁም። ያችን time አስተምሪያት ነው እኔ ወደ ሌላ ቦታ የሚሄደው ማለት ነው። ለካስ ዮሲ ከዛች ውስጥ ትንሽ ሳንቲሞች ምናምን በጊዜው እንግዲህ ያው ስለሚቸግረውም ሊሆን ይችላል ሳንቲሞች ያነሳል እና በጣም እኔ ደግሞ እዋከብ ምናምን ስለነበረ ለእግዚአብሔር ምስጋና ማምጣት ፈልጋለሁ ያልኩትኝ እሷ ይኸውልሽ እንዲህ እንትን ምንድን ነው $20 ይጠፋኛል፣ $10 ይጠፋኛል ምናምን አለች እና በጊዜው ስትነግረኝ ማለት ነው። እኔ ብመስላትስ ኖሮ አሁን ነገሩ እንትን ባይል ኖሮ፣ ምክንያቱም ተዋክቤ ነው እሷን ቶሎ ማሳየት የሚገባኝን አሳይቼ ነው የምሄደው እና በጊዜው ነገሩ ለበጎ ነው የተገለጠው ማለት ነው። ለሱም ትምህርት እና ያንን የሚያክል ትምህርት እንትን ነገር አድርጎ በኋላ እንትኖቹ ራሱ ከሱ ጋር ከተለያየን በኋላ በሶሪ ማለት ነው እንደገና ተመልሶ ወደ እኔ ሲገባ እንዴት ብለው ሌሎች ሰዎች ማለት ነው እንትን ብለዋል። ግን ያው chance በመስጠት ማመን አለብን የሚለው ነው እና እንዲህ እንዲህ አይነት ጥቃቅን እንትኖች ስህተቶች ነበሩ።
ለማንኛውም እግዚአብሔር ይመስገን ስለ ሁሉ።
እናመሰግናለን። እንግዲህ ተመልካቾቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንዲህ አይነት ጥሩ ቤተሰባዊ ቆይታ እንድናደርግ ደግሞ 8222 ላይ ጠይቁን እያላችሁ ልትልኩልን ትችላላችሁ። ማሊክ ግን በጣም ይቅርታ መጠየቅ እፈልጋለሁ፣ ያኔም ይቅርታ ብያታለሁ፣ sorry ብያታለሁ ብሏል። ያው ይቅርታውን ይደርስሻል፣ ምስጋናውን በዛው ማለት ነው።
አዎ፣ እንግዲህ እኔም እሷ እንዳለችው በሰዓቱ አንዳንድ ነገሮች እንትን ይሉ ነበረ። ያንን በማድረጌ ብዙም ደስተኛ አይደለሁም ሳደርገውም ራሱና anyways እኔና ፍሬ አሁን በጣም ጥሩ ጓደኛሞች፣ ጥሩ እህትና ወንድሞች ነን። በሚያስፈልገን ነገር still እንጠያየቃለን። ከምንም በላይ ከትናንት ስህተት ይልቅ የዛሬው ለውጥ ይበልጣል። ባለፈ ነገሬ እርግጠኛ ነኝ ማንም ጀጅ እንደማያደርገኝ ተስፋ አደርጋለሁ።
እሺ፣ እናመሰግናለን። እንግዲህ የማሊክ ጓደኛ በተለይ ደግሞ ጎዳና ላይ በነበራቸው ህይወት አብሮት ቆይታ ያደረገ አንድ ጓደኛው እዚህ ይገኛል። እዛ ጋ ነው እንተዋወቅና እንዴት ነበር የተገናኛችሁት የሚለው ንገረኝ።
አቤል እባላለሁኝ። 94 95 ላይ አብረን ነበርን። አብረን በጎዳና ህይወት ውስጥ አሳልፈናል። ያው ስቃይ ነበረ በወቅቱም። እንደውም አሁን የሚኖሩት ልጆች እንደውም በደስታ ይኖራሉ። ግን ያው የጎዳና ደስታ ባይኖሩም እኛ ባለፍንበት ጊዜ በጣም ስቃይ ነበረ። ግን ፍቅር ነበረን። እኛ እርስ በራስ እንተሳሰብ ነበረ። ራሳችንን ወደ ሌሎች አሁን የአሁን ጎዳና ላይ ያሉ ልጆች የሚያደርጉትን ነገሮች አናደርግም። እኛ ማለት ወደ አልባሌ ሱስ አንገባም። ያው ግን ራሳችንን ስለ እንትን ለመለወጥ ስለምናስብ ሰዎች ሊረዱን ሲመጡ፣ ሰዎች የሆነ ነገር ሊያደርጉልን ሲመጡ ያችን እድል ልንጠቀምበት ስለነበረ አለን። ይኸው እስካሁን ድረስ ይኸው እኛም የተለወጥን ልጆች አለን፣ ያልተለወጡም የኛ ጓደኞች እስር ቤት ምንም ወደ ሌላ አመል ውስጥ የሚገቡ አሉ። ክብር ይስፋ እንግዲህ ለመድኃኒዓለም እዚህ ደረጃ ላይ ደርሰናል አሁን። ስለዚህ
እንግዲህ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ግን የመጨረሻ የማጠቃለያ ማሊክ በጎዳና ላይ የነበረው የፍቅር ህይወት፣ ስለ ጎዳና ልጆች ስለ ፍቅር ይነግረናል። እንግዲህ ፍቅር ላይ እንዴት ነበር ጎዳና ላይ የነበራችሁ ነገር?
ፍቅር በጣም ደስ ይላል። እኔ እንደውም ከዛ ከወጣሁ በኋላ ትንሽ ከብዶ የነበረ ወደ ማህበረሰቡ ስመጣ አንድ ያጋጠመኝ አጋጣሚ ነበረና ያንን ሳስበው ያን የጎዳናን ፍቅር አስታውሰዋለሁ። በጣም መተሳሰብ አለ። እኔ ከአንድ ምግብ ቤት ምግብ ትርፍራፊ ይዤ መጥቼ ካለ አንዱ ብቻዬን አልበላም። በእውነቴን ነው። ወደዚህኛው ማህበረሰብ ከገባሁ በኋላ 3 አመት በጸጉር ስራ ላይ ከቆየሁ በኋላ ለአንዲት በጣም ለምቀርባት customer ያለፍኩበትን ባጭሩ ስነግራት በሰዓቱ እንደ መደንገጥ እንደ ማዘን ብላ ዞር ብላ ነው፣ እንዴት አንቺ ሰው አትለይም፣ ከየትም አምጥተሽ የምትቀጥሪው ምናምን ተብዬ ትንሽ በቃ ከብዶ የነበረ። ግን የጎዳና ፍቅር መቼም መቼም ቢሆን በምንም የማይለወጥ በምንም ፍቅር አለን። በጣም በጣም።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ቆይታችን ያደረግነው ከማሌክ አብዱ ጋር ነበረ እና ከቤተሰቦቹ ጋር ነበረ። ከ12 ዓመታት በኋላ ከጎዳና ህይወት በኋላ ይህንን የመሰለ ቤተሰብ አግኝተዋል። በህይወት ውስጥ ብዙ ሰዎች እንደረዱት ተነግሯል። እንደ ማሊክ አይነት ብዙዎች ይኖራሉ ብለን ተስፋ እናደርጋለን። እንግዲህ በእኔ የኔ መንገድ የሚለውን መጽሐፍ ጽፏል ማሊክ። በነገራችን ላይ ቤተሰቦቹን ማለትም እውነተኛ ወላጆቹን እዚህ ደረጃ ከደረሰ በኋላ ተገናኝቶ ይቅርታ ጠይቀውት እንግዲህ እርቅ አውርዷል ማለት ነው። ለማንኛውም ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። 8222 ላይ ጠይቁን እያላችሁ ልትልኩልን ትችላላችሁ። አዴና ማሂ ስለነበረን ቆይታ አመሰግናለሁ።